ዋላችሁ? ሰላም ነው? እንዴት ነሽ?
ሰላም ነው።
አቤት አቤት፣ ደሞዝ ሲወጣ መቼም በቃ ሁሉ ነገር ይቀይራል።
እንዴ በአንተ ደምና ወዝ እየኖርኩኝ ምን አድርጌ ትለኛለህ?
እስኪ የሚበላ ነገር አቅርቢልኝ።
መጀመሪያ ማብላላያውን ዱቅ ታደርጋት።
አይዳ ይኸው።
ምንድን ነው?
አስቤዛ።
አስቤዛ አልበዛም
እንዴ? ልቀንሰው?
እሺ የጤፍ ማስፈጫውን አምጣ።
እዛው ላይ አለልሽ።
የዘይቱስ?
እዛው ላይ አለልሽ አልኩ
እንዴ። እሺ የሽሮ ማስፈጫ አምጣ።
እሱንም እዛው ላይ ፈልጌው አልኩሽ እኮ።
አንተ ትቀልዳለህ እንዴ? ኑሮ እዛ ላይ ወጥቶ እንደገና እኔ ላይ ታላግጣለህ?
ኧረ እኔ እየቀለድኩ አይደለም።
እንደው ኑሮ ባያሳቀኝ ኖሮ እንዴት ስቅብህ ነበር።
ቆይ ድሮውንም ይሄን ብር ነው የምሰጥሽ። አሁን ምን ተገኘ?
ምን አለና ምን ይገኛል?
ኑሮ ዋላችሁበት ማለቴ እንደምን ዋላችሁ?
ደህና ዋሉ?
ይመስገን። እንዴት ዋሉ?
እንዴት ነው ጋሼ?
ደህና ነዎት?
ሰላም ነው? ቁጭ በሉ ቁጭ በሉ።
እንዴት ነህ? አማረ ደህና ነህ?
ደህና ነን፣ ደህና ነን፣ ደህና ነን።
አቤት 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 አቤት!
ምን ነው?
ምን አቅም ጠፋ። ለነገሩ ምን ተበልቶ ነው አቅም የሚኖረው?
ምን ነው አመሞት ወይስ ምግብ ዘጋሁት?
ኧረ ዘጋኝ። ምግብ ሲኖር አይደል እንደ የሚዘጋ?
እንዴት?
ምን ለማለት ፈልገህ ነው? ቆይ እናንተ ሰዎች አሁንም በንጉሱ ጊዜ ነው እንዲህ ያላችሁት?
አሀ እኔ ገብቶኛል። የኑሮ መወደድን እያሉ ነው አይደለ? እኮ
ኑሮ በጣም ከመወደዱ የተነሳ እኮ አንዳንዱ ባል ሚስቱን ውዴ ሳይሆን ኑሮዬ እያለ መጥራት ጀምሯል አሉ። እውነቴን ነው። ቀልጃለሁ እኮ አስቁም እንዴ?
ይሄ ቀልድ ከ2 ቀን በፊት ቢሆን ኖሮ ሆዴ እስኪፈርስ ስቅ ነበር።
ነው። ለማንኛውም አሁን የመጣሁት ስለ ቤት ኪራይ ላወራችሁ ነው።
ረስቼው ለካ ቤት ኪራይ።
እንትን እሷ ላይ 300 ብር ጣል አድርግባት።
እንዴ ለምን
ለምን? 300 ብር?
አይ ዝም ብለህ ኑሮ እንዴ አወራን እኮ እንዴ። እሷስ እሺ አንተ የተማርክ አይደለም እንዴ? ምን እያወራን ያለን አሁን?
እና ኑሮ ስለጨመረ ቤት ኪራይ ጨምሩ ማለቶት ነው
እያልኩ ነበር። ምን ነው ልጆች አጠፋው እንዴ?
አጠፉን እንጂ 300 ብር በአንድ ጊዜ።
ኧረ ተው ጋሼ፣ ኧረ ተው ግፍ ነው። ኧረ ተው።
ምን እናርግ እኛም ጨምሮብናል እኮ ይሉናል ነጋዴዎች። ትላንትና 10 ብር የገዛናትን ዕቃ 25 ብር አድርገው ከቆዩ በኋላ።
እንዴ እኛ ታዲያ ቢጨምር ምን አገባን?
አይገርምሽም? የእኔስ ጥያቄ ምን ሆነና? በሉ እንግዲህ ማታ ብቅ እላለሁ፣ ተማከሩበት። በኪራዩ ላይ ተማከሩ። ማታ ብቅ እላለሁ። እሺ ምከሩበት ከልባችሁ።
እሺ። በፈጠረሽ ምንም ነገር እንዳትናገሪ።
ቶ ምግብ ልስጥህ ልልህ ነበር።
ለወር 600 ብር አይበቃም ትበለኝ።
እንጃ ደግሞም ከእነሱ ብሶ ሊቆጡ ይደርሳሉ።
ደግሞ የሚገርመው እንጂ ይሄ አከራይ ተብዬው
እንዴ እናንተ ላይም ጨመሩባችሁ?
እናንተ በላይ ጨመሩባችሁ እንዴ?
ዳሩ እንዴት አይጨምሩ? በአንድ ሳንባ እኮ ነው የሚተነፍሱት። ወይ መተሳሰብ የሚባል ነገር በቃ ጠፋ።
አንተንስ ይበልህ ሲያቅለበልብህ ዱብ አድርገህ ነው ይሄን ሁሉ ነገር ያገኘኸው አንተ።
የሕፃኑን ወጪ እንኳን አታንሳብኝ። ቆይ ቆይ ቆይ፣ እሺ ሌላው ሌላው እንኳን ይቅር። ቆይ መንግስት በዳይፐርና በሞዴስ ላይ ያለውን ቀረጥ አነሳለሁ ብሎ አልነበረም እንዴ?
ግጥም አድርጎ ነው።
እሺ ሞዴሱስ መቼስ በወር አንድ ጊዜ ነው። የዳይፐር ዋጋ መቀነስ አልነበረበትም?
እዛው ላይ ነው እንዴ?
ጭራሽ ወደ ላይ ወጥቶልሃል
እንዴ? እዚህ ሀገር እኮ ይኸውልህ ወደ ላይ ወጥቶ ወደ ታች የሚወርደው የሀገራችን ባንዲራ ብቻ እኮ ነው።
ወተቱስ ብትል እውነቴን ነው የምልህ ኑሮ ራሱ እንደሱ አይበጣጠስም።
እሱማ ውሃ እየጨመሩበት እኮ ነው።
እንደው ሌሊት ተነስቶ መቅዳቱ ይከብደናል እንጂ እኮ እኛችን በየቤታችን በየቧንቧ ቢልኩልን ይሻላል።
አይ አንተ ደግሞ አጋነንከው።
የምሬን ነው የምልህ፣ አታምነኝም። ደሞዝ ትናንትና ተቀብለን ዛሬ ለታክሲ ከሱቅ ተበድሬ ነው የመጣሁት።
ገንዘቡን የት አደረከው?
ለኪሴ እንኳን ሳታስቀር እንዳለ ተቀብላኝ ነው።
ሰላም።
አቤት።
ሰላም፣
መጣህ እንዴ?
እንዴት ነሽ? ነይ እስኪ።
እንዴት ዋልክ?
እንዴት ዋልሽ?
ሰላም ነው?
ሰላም ነው።
አለን አለን። እንዴት ነህ?
አለ። የሚበላ እስኪ አቅርቢልኝ።
የሚበላ ሊበላ?
አዎ።
ኧረ
ከእውነት በጣም እርቦኛል።
መጣሁ። እሺ።
ሞቅ ሞቅ አድርገሽ። ነይ አታጦሽ።
እኔማ በላሁ።
ተይ።
ያስ።
ምንድን ነው?
ምን ይመስልሃል?
ያ ሁሉ ገንዘብ የሰጠሁሽ አንድ ወጥ ልታቀርቢ ነው እንዴ?
አሃ ለካ እንደ ድሮ Christmas አስመስዬ ማቅረብ ነበረብኝ። አንተ እረስቸው።
ከአንቺም ብሶ ደግሞ ታሾፊያለሽ እንዴ?
ትሰማለህ? ለወር ብለህ ከሰጠኸኝ ላይ አብቃቅቼ ነው የሰራሁልህ።
ነው?
አይደለም እንዴ?
ጥሩ በይሁን ይሄን ምግብ አንሺልኝ።
አማረ፣ ኑሮ ተወዷል። ብቻህን አትችለውም። ወጥቼ እንደ ሰው ላግዝህ።
ይሄ ቡና መስተንግዶ ምናምን የምታዩ ነው። አስሬ ወጥቼ ላግዝህ የምትይው።
እሱም ቢሆን እኮ በትምህርት ሳይሆን ቶሎ ብትወስን ይሻላል። በኋላ COC እንዳትባል።
እንዳታስቢው።
ኧረ እባክህ። እንግዲህ አንተም የተመረጠልህን እንጂ መርጤ መብላት መብት የለህም። ድሮም ላኩራፊው ምሳው ራቱ ይሆናል፣ ለራት ይሆናል።
ወይ ጥጋ ዳሩ አንቺ ምን ታደርጊ? እኔ እዛ ፈግቼ ገንዘብ አመጣለሁ፣ አንቺ ቁጭ ብለሽ እዚህ ትበያለሽ።
እኔ የምልህ ይሄ የኑሮ ውድነት እስኪስተካከል ድረስ እንፋታ ልበላት እንዴ?
ጭራሽ ጭራሽ ሁለት አይነት ወጥ ለእኔ! ከዚህ በላይ ምን ንቀት አለ?
ምንም። እናንተ ደልቷችኋል። እኛ ያለን አይደል እንዴ በሁለት ደሞዝ ለዛውም በቀን ሁለት ጊዜ ተመሳሳይ ቀለም ያለው ወጥ የምንበላ? ወይ ወይ ኑሮ ብቻ ምንም አልልም። የስራን ይስጥ፣ የስራን ይስጥ።
ሰላም ሰላም፣ አንቺን እኮ ነው። ሰላም።
እንዴት ነህ? እንዴት ዋልክ?
ምንድን ነው?
ምን ይመስላል?
አንቺ በቃ እልህ ነው ከኔ ጋር የተያያዝሽው እ? እሺ መልካም። ጨው የለውም እኮ።
እውነት አይገርምም? ከሱ ብሶ እንኳን ይለቅ።
ኧረ ይሄ ነገር ዘይት የለውም እ?
ተመስገን። ዘይት ባለ ጊዜ በደህና ጊዜ ጨምረን በልተናል። ተመስገን።
እርግጠኛ ነኝ ሽንኩርትም የለውም።
ሽንኩርት እንኳን ሩብ ራሷን ጨምሬበት ነበር እኮ፣ የለውም እንዴ? አየዘንድሮ ወጥ፣ አየዘንድሮ ወጥ እንደው ከኑሮ ጋር ማሽቃበጥ ሲወድ ኧረ ወደዛ።
ግን አላበዛሽውም? አላበዛሽውም ወይ?
ውሃውን ነው እሱ እንኳን አውቄ በዛ እንዲል ጨምሬበት እኮ ነው።
እንዴ ይግቡ።
ደህና ዋሉ። ግቡ።
ጋሽ ይግቡ ይግቡ።
ይግቡ።
አረ ችግር የለም ይግቡ ይግቡ ይግቡ።
አይ ግቡ፣ ግቡ።
እንደው ጫማዬን ሳላወልቅ።
አረ ችግር የለም ችግር የለም።
ግድ የለም ቁጭ በሉ። ሰላም ነው?
ደህና ዋላችሁ?
ደህና።
ዘንድሮ ደልቷችኋል። በቃ ዘንድሮ እየበላችሁ ነው አይደል?
እ
እንብላ ማለት ቀረ እንጂ መብላት ማየት ይቀራል።
እሱማ ለምን ይቀራል? ባህላችን እኮ ነው።
አረ እንብላ እንብላ።
እሺ።
እንዲያውም ይብሉት።
ይብሉ።
እብላው።
አዎ።
ብሉ።
አንቺ አትበይም?
አይ በላው ብሉ።
ጣት አይደል እንደሚያስቆረጥመው? ሽሮ የገባበት ወጥ መብላት አምሮኝ ነበር። ተባረክ። ቀኔን ነው ያሳመራችሁልኝ። በዚህ አይነት በቃ መጨመሪያ እኮ አይቀርም።
ምን?
ውፍረት።
ዛሬ ደግሞ ያቀረበችልኝ ወጥ ይኸውልህ ሽንኩርት፣ ዘይት፣ ጨው የሌለው።
ኡፍ! አንተ ደግሞ መቼ ነው ከወጥ ቤት የምትወጣው?
እንጀራውስ ቢሆን እፍ ብትለው እኮ በንፋስ ይሄዳል።
ይኸውልህ እንደ ደብረ ሲና አረቄ አናት ላይ በወጣ ኑሮ አጉል አይኔን ባይኔ ያለው ብዬ ነው ቁማር የተበላሁት። እባክህ።
ልጅ ጸጋ ነው እባክህ። እመቤቲቱ በዚች ደሞዝ እንዴት ነው ልጅ የምንወልድ ብላ እኮ።
እና ዋሸች። እኛ በሁለት ደሞዝ ናላችን ዞሯል እዚህ። ውይ ይሄ የኑሮ ውድነት በዚህ ከቀጠለ ግን በመጀመሪያ ጨርቄን የምጥለው እኔ ነኝ። እሺ የምሬን እኮ ነው። በስመ አብ ከባድ ነው በጣም።
ወጥ አድርጊልኝ እንጂ።
ቅድም ምሳ ላይ ጠራርጌ እንደሰጠው እያየህ።
እንዴ ቆይ አሁን እንዲሁ አሁንስ እንደ ይቀልሽ ሬት ሬት አለኝ።
ኧረ እባክህ አይሻልህም? ግራዋ ግራዋ።
ቆይ አንቺ ቆይ ምንድን ነው ችግርሽ?
እሱንማ አሳምረህ ታውቀዋለህ። ዝም ብሎ ወጥ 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 ማለት ሳይሆን ወጣ ማድረግም ያስፈልጋል።
ደሞዜን እኮ ወጣ አድርጌ ቆጥሬ ሰጠሁሽ።
ቆጥረህ ነው ቋጥረህ?
እሺ አሁን ወጥ ታደርግልኛለሽ አታደርግልኝም?
ወጥ ወጥ ይሄ ሽንኩርት፣ ዘይት፣ በርበሬ፣ ሽሮ ምናምን በአንድ ላይ እንዲህ ተቀይጦ አንድ ላይ ተደባልቆ ወጥ የሚባል ነገር እሱ ነው ለካ። አንተ በእናትህ ደህና ነው አግኝተው ታውቃለህ? ሰላም በልልኝ፣ በእናትህ ሰላም በልልኝ።
ቀጥታ ወደ ቁም ነገሩ ትገቢ።
ገባሁ እኮ ትሰማለህ? ዛሬ ደላላው ጋር ሄጄ ነበር። ቆንጆ ስራ አግኝቼልሻለሁ ብሎኛል።
እና?
እናማ ነገ ጀምራለሁ። ከዛ አብረን ወጥ ያለው እንጀራ እንበላለን ማለት ነው።
ነው?
አዎ፣ አይመስልህም?
ባሻዬ አዳሪ ነኝ ካልሽ ከዚህ በኋላ ምንም አይነት አስቤዛ አልሰጥም።
ነው?
ሆነ እኮ። አዎ የቤት ኪራይም እኩል እንከፍላለን።
እና በምግብ ራሳችንም እንቻል እያልክ ነው?
እስኪ አጉል ልታይ ልታይ ማለትሽ እንደሚያዋጣሽ እናያለና።
አማረ፣ በጋራ ኑሯችንን ብናሸንፍ አይሻለንም?
ቀድሞ የተሸነፍሽው አንቺ እኮ ነሽ። ለማንኛውም ቻለንጁ ተጀምሯል። ዛሬ እንዲያውም እራት ውጭ ነኝ። ቻው ቻው።
በርበሬ አልቆ ይሆን እንዴ?
አደራ ወጥ ምናምን እንዳትልብኝ።
እንዴ ያ ዘፈን ቀርቶ ሌላ ዘፈን መጥቶ።
ማለት?
የኔ ባለቤት ያለ ፈቃዴ ስራ ገባች። ከዛ እኔ ከአስቤዛ ኢሬዛ አደረኳት። በስንት ጊዜ በስንት ጊዜ ዘይት ያለው ወጥ በላ።
ውይ ስለ ወጥ አታውራብኝ ስለ አትሰማኝም እንዴ?
ወጥ መስሎኝ እንደዚህ የሚያንከራትተን።
ተፈላሰፍ ተፈላሰፍ። አንተ ምን አለብህ? ልጅ የለብህ።
የምሬን እኮ ነው። ምን መሰለህ ይሄ ዘይት፣ ሽንኩርት ምናምን ምናምን ተብለው በአንድ የወል ስም ወጥ ተብሎ ይጠራሉ። እነዚህ እኮ ናቸው ኑሮን ጣራ ላይ የሚሰቅሉት አይመስልም?
ሁለተኛውን እኮ አረገዝኩኝ አለች። አይገርምም? አይኗን በጨው አጥባ አርግዣለሁ ጸንሼልሃለሁ ትበለኝ።
ሰው የሚበላው ወጥ ላይ የሚጨምረው አጥቷል። እሷ አይኗን ትታጠባለች።
ቆይ ምንድን ነው የማደርገው? የተወለደው እሺ ይሁን፣ ያልተወለደው ቆይ ምንድን ነው የሚሆነው?
ይወለዳላ። ምን ታደርገዋለህ? መጀመሪያ ይኸውልህ ሱሪን ከማውለቅህ በፊት ኪስህን ማየት ነበረብህ።
እኔ ቁም ነገር አወራላለሁ ሰውዬ፣ አንተ አሁንም ትቀልድብኛለህ።
እኔ እየቀለድኩ አይደለም እንዴ። እንደዚህ ደግሞ የሳፋጣ ምናምን ጭቅጭቅ አልፈልግም እንዴ። ፈታ ነው ማለት የምፈልገው እኔ። ስማ፣ እዚህ እኛ ጋር ያለው ፎቅ ሬስቶራንቱ እንዴት ነው? እራታቸው አሪፍ ነው? Takeaway ይዤ ለመሄድ ፈልጌ ነበር። አቤት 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 አቤት! ፓ ፓ ፓ እዚህ ጋር ቀስ ቀይ ይሰራል። እሰይ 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 እሰይ! እንዴ እንደዚህ በልቶ መሞት እያለ ዝም ብሎ መቆራመድ እ አቤት አቤት አቤት!
ነገም ወዳለ እኮ ብታስቀምጠው አይሻልም?
የጠራሽ የለም ሴትዮ።
እንዴ እኔማ ቤት አላልኩም።
ቆይ ለዚህ ሁሉ እኮ አንቺ ነሽ ተጠያቂ። መንስኤው እኮ አንቺ ነሽ።
ኑሮ የሚሉትን ጠላትን ማሸነፍ ከፈለግ ጥይትን አታባክን። እኔ ልምከርህ እሺ።
ቆይ ግን ይሄን ሁሉ የምታወሪው በልተሽ ነው?
ይልቅ ማን በይ ማን ተበይ እንደሆነ እናያታለን።
እንዴት ዋሉ?
ጭራሽ ሁለት ቦታ ጠምዳችሁልኛል።
እንዴ ታዲያ የሚያባላኝ ሰው ስፈልግ እንኳን መጡልኝ። እርስዎ
ደግሞ የሚያባላ ይጠፋል እንዴ? ደግሞ
ቁጭ በሉ ቁጭ በሉ።
የሚያባላ ይጠፋል ወይ?
እኔ እንብላ ሳልሎት
ወይ እንትን አለችብኝ። እቺ ምንድን ነች? አዎ አሜ ባለችብኝ።
ነው እንዴ?
አዎ አንቺ ወደዚህ አይሻልሽ?
አይ እኔ እንዲህ የተበታተነ ምግብ አልወድም። እንዲህ ሰብሰብ ያለ ይሻለኛል።
ካስፈለገም እኮ ይጨመራል። ይብሉ፣ ይጨመራል። ችግር የለም ይጨመራል። እ አዎ።
3 ቀን የምበላም አይመስለኝም ከእንግዲህ።
እንዴ የራብ አድማ መሆኑ ነው።
አድማ ባይኖርስ ምን ሊበላ ብለሽ ነው? ስማ እኔ እንደው መጨመሪያ አይቀርም በቃ።
ውፍረት ነው
አይደለም የቤት ኪራይ ነው እንጂ። ምን ምንድን ነው? 200 ብር ነው በቃ 200 ብር፣ 200 ብር ብቻ።
እንዴ
ያው በዛ ላይ ደግሞ ከእጅ ስለበላሁ ማለቴ ከእጃችሁ ስለበላሁ 50 ብር ትቼልሃለሁ ከሚቀጥለው ወር እ በሉ እንግዲህ እየዋላችሁ።
አየሽው፣ ስራሽን አየሽው አይደለ? ሁሉ ያንቺ ጣጣ ነው።
እኔ ምን ላድርግ? 40 አይነት የደረደርክና ያበላሃቸው አንተ።
ነገሩ ምን አገባኝ እኔ። ግማሽ ግማሽ አይደል የምንከፍለው?
ምኑን?
የቤት ኪራይ ነው።
ኧረ እባክህ ቤት ኪራይ ከፍዬ እኔ ምን ልበላ?
ታዲያስ እኔ ስለሱ ምን አገባኝ እኔ። ወደሽ የገባሽበት አይደል እንዴ?
ለነገሩ በዚህ አያያዝህ አንተም ወር የሚያደርስ አይመስለኝም።
Hello፣ ቁርስ ምን አላችሁ?
ቁርስ ፍርፍር፣ እንቁላል ሳንዱች፣ ፈታ ፉል፣ ፓስታ ፉል፣ ቴላቴሊ፣ ሌላም ሌላም አለ። ምን ልታዘዝ እባክዎ?
ሴትዮ አንቺን የጠየቀሽ ያናገርሽ የለም።
ምን ላድርግ፣ የስራ ጸባይ ሆኖብኝ እኮ ነው። ምን ላድርግ ብለህ ነው?
ቆይ ፓስታ አልፎርኖ ምናምን እያልሽ ለሰው እያዘጋጀሽ ለራስሽ ሻይና ዳቦ አይከብድም ግን?
አይ ከኑሮ አይከብድም መቼም።
ይኸውልሽ አንድ እድል ልስጥሽ። ይሄ መስተንግዶ ቡና ምናምን የምታዩን ነገር ተይና ከኔ በሚወረወርልሽ ገንዘብ እዚህ ወጥሽን እየቀቀልሽ በሰላም ብትኖሪ አይሻልም?
ኧረ እባክህ በግልጽ ተሸንፌያለሁ ብትለኝ እኮ ልረዳ ዝግጁ ነኝ።
እንዲህ ማንም የሸነፈው ነው? እንደዚህ አይነት መሸነፍ አለ እንዴ? እኔማ አልሸነፍም እንዴ፣ አልሸነፍም።
ኧረ ስልኩ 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 ኧረ ስልኩ።
Hello፣ እስቲ በቃ የቤቱን special የሆነ ምግብ አንድ እስቲ ቤት ላክልኝ። እንዴ አሁንም ቁዘማ ላይ ነህ?
እኔ የምለው ድሮ ሴሪፋም 15 ብር አልነበረም እንዴ? መቼ ነው ዘሎ 55 የገባው?
ወይ training ምናምን እንደዚህ ሰርቶ ጠነከረ ልበልህ። ስማ፣ ለምን እንደኔ ግን ትዳረ ላጤ አትሆንም?
ምንድን ነው ደግሞ ትዳረ ላጤ?
በቃ አንተም የራስህን ኑሮ ትኖራለህ፣ እሷም የራሷን ኑሮ ትኖራለች።
እና ይሄ እኮ ደባል ነው የሚባለው።
ተጋብተናላ። ትዳረ ላጤ ብየዋለሁ።
ውይ ኑሮ መቼም የማታሰማው ጉድ የለም። በነገር ላይ እኔ የምልህ አሁን ህፃኑ ልጅ ሲወለድ ገንዘብ ያስፈልገኛል አይደል?
ግን ቆይ ያረገዘችው መንታ ቢሆን?
አያደርጉም፣ አታደርጉም፣ ፈጣሪ አታደርጉም። ኑሬን እያወክ
ዝማ፣ እዚህ አስፋልቱ ዳር በቀኝ በኩል ያለው ሬስቶራንት እንዴት ነው? እዛ ዛሬ ምሳ መብላት ፈልጌ ነበረ። በእናትህ። አይቼሻለሁ። በማን እንደምትስቂው በማን ነው የምታሾፊው?
ምንም ምንም። አቶ ባል አብሮ መሆን አይሻልም?
ስሚ፣ ለማንኛውም kitchen ኑን ለሁለት ከፍለን መጠቀም አለብን።
ኧረ እባክህ ይኸውልህ ትሰማለህ ደግሞ።
አሁን ቆይ ወጥ ለመስራት ምንድን ነው የሚያስፈልገው? መጀመሪያ ዘይት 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 ዘይት። ቆይ ከዘይት ቀጥሎ ደግሞ ሽሮ ሽሮ፣ ከሽሮ ደግሞ ሽንኩርት ይደረጋል። ሽንኩርት ነው። ምን ያስቅሻል?
ይቅርታ ትነብላኝ።
ቆይ እቃውን ጨርሰሻል አይደል? አዘጋጅተሽ ለምን አትውጭም? ለምን ትረብሽኛለሽ?
እወጣልሃለሁ።
እሺ።
ወይኔ ወይኔ መጥበሻዬ፣ ወይኔ መጥበሻዬ፣ ወይኔ መጥበሻዬ። እኔ ሳቃት ሁሉ ያለች ነጭ ነበረች። ተቃጠለ።
ሽንኩርት ሽንኩርት። እሺ ቆይ አይ ተስፍሽ፣ በእናትህ ስሞትልህ እንዲሁ ቅበረኝ። ዛሬ አንድ 500 ብር አበድረኝ፣ ደሞዝ ሲወጣ እኔ እሰጥሃለሁ።
ደግሞ በዛ በኩል አልሆንልህ ሲል በዚህ በኩል መጣ። የሚስቅልህ ካገኘ ቀልድ።
ኧረ እኔ እየቀለድኩ አይደለም፣ በእናትህ እንዴ የምሬን ነው። አንድ ድንቡሎ ሳንቲም የለኝም።
አንተ እንደሞላለት ሰው ሆቴል ለሆቴል እያማረጥክ እየተመገብክ ቢኖር ነበረ እኔ ራሴ የሚገርመኝ።
ምን ላድርግ? እሺ
ይኸውልህ እንደዚህ አድርግ፣ ወደ ቤት ተመለስ።
አሁንም እኮ ቤቴ ነው ያለሁት።
አካል እንጂ መንፈስ እኮ ከሸፈተ ቆየ። ባታዳምጠኝም ልምከርህ፣ ይህንን ጋራ የሆነ ኑሮ ለብቻ አትገፋው። አጋር ታስፈልግሃለች።
እና ተሸነፍላት እያልከኝ ነው?
ነጥብ የጣልከው እኮ ያኔ የእሷን ሀሳብ አልሰማም ብለህ ወደ ጎን የገፋ ጊዜ ነው።
ማለት?
ማለትማ ቆይ እቺ ሴትዮ ምን አጠፋች? እንደ ማንኛውም ሰው ወጥቼ ሰርቼ ላግዝ አይደለም እንዲ ያለች።
ምን የሴት ገንዘብ መጥቶ ምን ይረባል? ይሄው አንተ ሚስትህም እየሰራች አንተም እየሰራ ያው ነህ፣ ታማራለህ። አሁን
አይምሰልህ። የእሷ እገዛ ባይታከልበት ኖሮ በእኔ ደሞዝ ለዛውም ከአንድ ልጅ ጋር ኑሮን ከአንድ ሳምንት በላይ መግፋት እንኳን አንችልም ነበር።
እስ አይገርምም? እኔ አልሰማህም፣ ብድርህ እዛው ይቅር እንጂ ዴ ኡፍ፣ ስማ እንጂ ተስፍሽ፣ እዚህ ይሄ አንድ ሬስቶራንት፣ ትልቁ ሬስቶራንት እዚህ ያለው ከሱ ጀርባ ደረቅ እንጀራ ስንት ነው የምትሸጠው ሴትየዋ?
ከጀሱ ትንሽ የሰጋትራው የሚሻል ይመስለኛል። እንዴ አንተ በአንድ ጊዜ ከሆቴል ወደ ለምለም እንጀራ እ? በጣምማ ለውጥ አለ። ለውጥ ከተባለ ለውጥ አለ።
እኔ እንዳንተ አይደለሁም። እንብላ።
በቃኝ።
በቃ።
በቃኝ አልኩ እኮ።
እኔ እያልኩ ያለሁት እንዲህ አይነት ጨዋታ ይብቃ ነው የምልህ። በዚህ ውድድር ማንም አሸናፊ ተሸናፊም የለም። ዋነኛ ተቀናቃኛችን የኔና ያንተ ኑሯችን ነው። እሱን ደግሞ በጋራ እንጂ በተናጠል አናሸንፈው።
አልገባኝም።
እስኪ ስትበላ ይገባ ይሆናል። ያዝ ብላ ብላ እኮ ነው የምልህ።
ግን ተሸንፌ እንዳይመስልሽ።
በኋላ በምግብ እጦት ጨጓራ ቢበላሽ እዳው ለእኔ አይደል? እኔ እኮ ትቼልሃለሁ። ከማን ጋር ነው የምትሻማው? እሺ አሁን ማውራት እንችላለን?
ስለምንድን ነው የምናወራው?
ተጋግዘን መኖር እንዳለብን አማረ። ከዚህ በኋላ ወንድ ወደ ውጪ ሴት ወደ ጓዳ የሚል ነገር የለም። ሁለታችንም ለቤታችን ከጣርን ማሸነፍ እንችላለን። አይመስለውትም አቶ ባል?
እውነትሽን ነው። ጥሩ ተማሪ ከሆንኩ ይቺ አጭር ጊዜ ጥሩ ትምህርት ቤት የነበረች። እንዲያውም ከዚህ በኋላ አስቤዛዬን አስተካክላለሁ።
አስቤዛችንን በል። በነገራችን ላይ በእቅድ የተመራ ህይወት ከመራን ልጅ የመውለድ ፍላጎትን በዚህ ዓመት ውስጥ ላሳይ ፍላጎት አለኝ።
ሰላምዬ፣ እውነትሽን ነው? ውይ።
በእቅድ ለመመራት ብዬ ነው እንጂ ልጅ ወልዶ ለመሳም ፍላጎት ሳይኖረኝ ቀርቶ መሰለህ?
እንዴ ደህና ዋሉ?
አጉል ሰዓት ደረስኩ ማለት ነው።
አይ ችግር የለም፣ ችግር የለም።
ይሄ ሽማግሌ እንኳን
ችግር የለም አባዬ። እንዲያውም ስፈልጎት ነው ያገኘሁት።
ልሂድ?
አረ የት ይሄዳሉ እንዴ? ቁጭ በሉ፣ የምነግሮት ነገር አለኝ።
እሺ፣ በሰላም ነው?
አዎ በሰላም ነው። ልንለቅ ነው።
ማን ያለቀቀ አለ? የኑሮ ውድነቱ ጭንቅላቱ ላይ ወጥቶ ያለቀቀ አለ ብለሽ ነው እንዴ? ሁሉም እኮ ይኸው ዞሮበታል።
አይ እሱን አይደለም፣ እሱንማ በሰላማዊ መንገድ ጨርሰነዋል።
ነው?
አዎ ቤቱን ልንለቅ ነው ነው ያልኩት።
ቤቱን?
አዎ።
የተከራያችሁትን?
አዎ።
ምን ነው?
ምን ነው እንዴ? እኔም አልገባኝም።
አይ በሌላ ሀሳብ ስለተያዝን ላንተም አልነገርኩህም። እዚህ ቤት ያስገባን ደላላ በርካሽ ዋጋ ጥሩ ቤት አግኝቼላችኋለሁ፣ ስለዚህ ቀን ከሌሊት ሳትሉ ቤቱን ለቃችሁ ነው ብሎናል።
ዝም በይው፣ ይሄ ወሽካታ በይው። እሱ ራሱ አይደለም እንዴ ጥሩ ልጅ አግኝቼልሃለሁ የቤት ኪራይ ጨምርባቸው እያለ እናንተ ላይ ሲያስጨምር የከረመው?
አይ፣ እሱማ ስራቸው አይደለ እንዴ? ችግሩ ያለው እኮ እኛ ጋ ነው። አከራይና ተከራይ ጋ ነው ችግሩ ያለው።
እንዴት?
እንዴት ማለትማ እነሱ ገንዘባቸውን እያገላበጡ እኮ ነው። ስለዚህ እነሱ ጥፋት የለባቸውም።
እኮ ነው።
አዎን አባባ።